መረጋጋት ላይ ከአልጋው ላይ መነሳት ትጀምራለች፣ ትንጠራራለች። ስትነሳ ገና እንደዚሁ ቺናር የለም፣ የት ሄዶ ነው እያለች ግራ እየተጋባች ወዲያውኑ በረጅሙ እየተነፈሰች በአይኗ ታያለች፣ ትቃኛለች። ምንም መትለኝ ነገር ያለ አይመስለኝም፣ ግንም ግን የተናደርክ ያለው ነገር ይመስለኛል። ገና አሁን ሁሉ ነገሮች ግን አይን ላይ በአይን ሁሉ ነገር ተፈጥሯል። እኔም ይህን ነገር በጣም ተመችቶኛል፣ ግን በጣም ሁሉ ነገሮች እውነቱን ለመናገር ድጋሚ ፈጠር ደስ ይለኛል እያለች እያወራች እያለ ቺናር ይገባ ጀመር። እንዴት ነህ እያለች ታወራለች። ፈገግታ ውስጥ ትወጣለች። እንዴት አደርሽ፣ እንዴት አደርክ እያለች ታወራ ጀመር። በፈገግታ ትወጣለች። ወዲያውኑ እንዴት ነሽ? አለሁ ደህና ነኝ፣ ደህና ነኝ። የተፈጠረ ነገር አለ? አይ ምንም አይደለም፣ የሆነ ነገር ትዝ ብሎኝ አስቆኝ ነው። አንተስ የት ሄደህ ነው እያለች ሰዎች ሻወር ልወስድ ብዬ ነው። ቆንጆ ቆንጆ፣ እንደ ጠዋት ወፍን የተነሳ አዎ፣ እንደዛ ነገር ግን ማታ ልተኛ አልቻልኩም ነበረ። አንቺ ተኝተሻል እያለ ይጠይቃታል። ግን ማለቴ ማታ ያደረግነው ነገር ምንም ነገር ቆይ ብሎ ሊወጣ ሲል ቺናር እያለች ትወጣለች። ማውራት እንችላለን? እሺ ማውራት እንችላለን እያለ ይጠይቃቸው። ስለ ማታው ነው ማውራት የምፈልገው። ማለቴ ተሳስመናል አደለ? አዎ ተሳስመናል፣ ግን በጣም ደስ ይል ነበረ እያለ ይነግራት ጀመር። ግን ማለቴ ያው እኔ እያለ ሊያወራ ሲል ግን አንቺ እንዴት ነው ሀሳብሽ እያለ ይነግራት ጀመር። እኔም ደስ ብሎኝ ነበረ እያለች ትናገር ጀመር። እና ከአሁን በኋላ ግን ድራማ መስራት የለብንም አይደለም? ማለቴ አሁን ጨዋታው አቁሟል አይደለም? አሁን ያው ሁሉ ነገሮች ተቀይሯል አይደለ? አዎ ባሌና ሚስት ነን አሁን እያለም ይናገራት ጀመር። አሁንን እያለች ታወራለች። አይን ላይን ይተያያሉ፣ በፈገግታ ይወጣሉ። ደስም እያላት ትስቃለች። በሌላ በኩል ደግሞ አይሴ በጣም ተናዳ እየጠበቀችው ነው ያለው። ፀሐይ ኮታ ምንም ነገር የለም እስካሁን ሆን ብሎ ነው እንደዚህ የቆየው፣ ስራውን ስለሚያውቅ ነው። ቆይ አይሴ ተረጋጊ፣ ይመጣል ይመጣል እያልኩሽ ነው ያለሁት፣ እባክሽ እንዳትታመሚ ተረጋጊ እያለች ነገር ቆይ ይኸው በር ተንኳኳ እያለች ጠራለች። መጣ እያለች ጠራለች። ይገባል። ሴፍኬ ምን ተፈጠረ? እንዴት አደራችሁ? ምን ሆናችኋል? ምን የተፈጠረ ነገር አለ እንዴ? እያለም ይነግራችኋል። ፊታቸው እንዳለ ተቀይሯሉ። ምንድን ነው ንገሩኝ፣ ምንድን ነው የተፈጠረው እያለ ይጠይቃቸው ጀመር። በሌላ በኩል ቡና የጠጡ ቺናር፣ ዴኒዝ፣ አይሁና እንደዚሁ ኤስም ቁጭ ብሏል። ይሳሳቃሉ በደስታም። ኤስ እንዴት ነሽ? ምንድን ነው ዝም ብለሻል? ተጫዎች እያለ ይጠይቃታል። አይ የሆነ ቦታ ቆይ ቆይ እያለች ስትነሳ ከሱሳ ጋር ትጣላ ይደፋል። ምን ያደረግሽ ነው ያለሽው? ያይሻ አትሄጂም እንዴ? ይቅርታ አድርጊልኝ ሚስን እሱን ይቅርታ አድርጊልኝ፣ አላየሁሽም ነበር፣ ይቅርታ፣ እውነቱን ለመናገር ይበቃል። ኤስን ተረጋጊ፣ ምንም ችግር እኮ አልተፈጠረም እያለ ይነግራቸዋል። አሁ ይቅርታ አድርጊልኝ፣ ቆይ እኔ አያታለሁ በለች እየሮጠች አሁ እናቷ ትሄዳለች። ኤስን ኤስን እያለች ትጠራለች። ምንድን ነው ትልቅ ነገር አለጉት እኮ ቡናችንን በጠጣ ይሻላል እያለም እርስ በርስ እየተነጋገሩ ይጠጡ ጀመር። ሰፍኬ በሌላ በኩል ቁጭ ብሏል። እባካችሁ አንዳችሁ ቢያንስ ንገሩኝ፣ ምንድን ነው የተፈጠረው? ቆይ አይሴ ምንድን ነው የተፈጠረው? ቆይ ለምንድን ነው የማትነግሩኝ? ለምንድን ነው ዝም ያላችሁት? እኔም አልጠይቅ ነው። ለምንድን ነው ቢሉን ያልከፈልከው? የት ነው ያለው ገንዘቡ? ትኬቱ የት አለ? እኔ እኮ ልከፍል ነበረ። ምንድን ነው የምታወራው? ገንዘቡን የት ሄደ እያለች ጠይቆ ጀመር። ጭራሽ ቁማር ተጫወትክበት እንዴ? ጀመርክበት? ንገረኝ እንጂ የዛረከው ገንዘቡን። ፈጣሪ ሆይ ምን ሆነሻል? አይሴ እንደዚህ አትበይ እንጂ። ፈጣሪ ሆይ ለምንድን ነው የማትናገረው አንተስ? አይ ተይ እንጂ ዝም በይ እንጂ ዝም በይ። ማይሆን ነገር አላረግም እኔ እና የት ሄደ ገንዘቡ? እሺ ቆይ እሺ መልስላት። ገንዘቡ የት ሄደ? እሺ ንገራት። ለምንድን ነው ዝም የምትለው? እውነቱን ያረከውን ያጠፋውን ጥፋት ታውቃለህ አይደለም? አይሴ እኔ ምንድን ነው የምታወራው? ምንድን ነው ሴፍኬ ምንድን ነው? ቆይ ሲ አንቺ ተረጋጊ እያለች ጀላል ትላለች። ምንም ልትረጋጋ አልችልም ጀላል። ቆይ እኔ ጥፋት ምንድን ነው? ቆይ በቃ ዝም በይ ዝም በይ ዝም በይ ሰፍኬ ከፊት ለፊት አሁን ዞሩልኝ ዞሩልኝ ወንድሜ። ግን አሁን ከዚህ ቦታ ዞር ብትል ይሻላል። እውነቱን ለመናገር መረጋጋት እሷም አለባት። እባክህ ዞር በል እያለች ተናገረው ጀመር። ካለበት ተነስቶ ይቀጥላል። ኡፍ አይሳን ኡፍ አይሳን፣ ምንድን ነው ግን የተፈጠረ ያለው ነገር? ይሄ ነገር ያበቃ ይመስል ጃላል ይበቃል። አይሴ ምንድን ነው? ቆይ ምንድን ነው መድኃኒት ላምጣ እንዴ? ቆይ ጠብቂኝ ብላ ካለችበት ትነሳና ዞር ትል ጀመር። ኤስ ደግሞ በሌላ በኩል ክፍል ውስጥ ሆና በጣም ተናዳለች፣ በሀሳብ ትወጣለች። ለምንድን ነው እርስ በርስ እንደዚህ የተያየን? ምንድን ነው የተፈጠረ ያለው? ጭራሽን የፊት ለፊት እንደዚህ romantic ይሰራሉ እንዴ? እንዴት እንደዚህ? ኡፍ ያበቃል፣ ያበቃል። ይህን ማየት አልፈልግም፣ ይበቃል። ኡፍ ምን አይነት ጅል የሆንኩ ነኝ? እሱን ምን አይነት ጅል የሆንኩስ ነኝ? ይህን ነገር ለምንድን ነው ከጭንቅላቴ መውጣት ያቀረኝ? ኡፍ ኡፍ እያለች ካለችበት ትቀመጣለች። መጨረሻም አቃተኝ ማለት ነው፣ ቺናር የኔን ማድረግ አልችልም ማለት ነው እያለች እዛ ቁጭ ብላ በሀሳብ ትወጣለች። ሌላ በኩል ቴኪን ደግሞ መጥቶ ብሎ ይወጣል። ፈጣሪ ምንድን ነው የተፈጠረው እያለች ኑራን ታወራለች። ወዲያውኑ ምንድን ነው ቆይ የተፈጠረው ነገር ኡፍ ኡፍ እያለች እያወራች ያለ እንደዚሁ ሻንጣውን ይዞ ሳዲቅ ይመጣል። እናቴ ምን ተፈጠረ? የተፈጠረ ነገር አለ እንዴ? ምንም አይደለም። አባት የሆነ ነገር ስር ለመሄድ ሄዷል። ኡፍ ኡፍ ችግር የለም። አንተስ እንዴት ነህ? ማታተኛ በደንብ ሀሳብ እንደገበች ደህና ነኝ እኔ። ሁሉ ነገር ሰላም ነው። የት ልትሄድ ነው? ቆይ ማለቴ በጣም በፊቱ እየሆንክ አይደለም፣ እየተቀየርክ ነው ያለው። ደህና ነኝ እናቴ፣ ደህና ነኝ ያልኩሽ ነው ያለሁት እውነቱን ለመናገር። እሺ ቆንጆ ቆንጆ፣ ዋናው አንተ ደህና መሆን ነው። አሁን 2 ሰዓት ረፍዶብኛል። ስለዚህ መሄድ አለብኝ። የሆኑ ስራዎችም እሰራዋለሁ። እባክህ ወይ vacation ከኢስታንቡል ውጣና ትንሽ ተዝናንተና ነው። ምንድን ነው ስራ አለኝ እኮ ዛሬ ማታ ራሱ ስብሰባ አለኝ። ምንም ነገር የለም። ኡፍ እኔ እንድትጨናነቅ አልፈልግም፣ ለዛ ብዬ ነው እያለች ትናገር ጀመር። ችግር የለም እናቴ፣ በቃ ስራዬ ልሰራና ቀጣይ ሳምንት ላይ እመጣለሁ። እሺ ሀሳብ እንዳይገባሽ ያለም ያቅፋትና ቻው በቃ ራስሽን ጠብቂ እሺ እሺ ልጄ አንተም ብላም ትናገራለች። በሌላ በኩል ደግሞ ቺናር እንደዚህ ወደ ስራ ሊሄድ ነው። እንደዚሁ እንደ ሚስት እየሆነች በር ጋ ቆማ ልትሸኘው ነው። እንደዚሁ ዴኒዝ ከረባቱን ታስተካክልለታለች። አመሰግናለሁ፣ ችግር የለም እያለች ትነግረዋለች። ወዲያው ሊስማት ሲል ወዲያውኑ ጉንጩን ትሰጠዋለች። ቺናር እያለች ትመጣለች። ስ የሚያደርጉትን ነገር አይታለች። ልትሄድ ነው እንዴ? አዎ አዎ። ምን ተፈጠረ? አይ ምንም አይደለም፣ በቃ መልካም ቀን ይሁንልህ እያለች ትናገር ጀመር። እሺ አመሰግናለሁ እያለም ይናገር ጀመር። ወዲያውኑ ዞር ትል ጀመር። በጣም ትቀናለች። በጣም ያሳፍራል። ኡፍ ያቸው አንድ በአንድ እየተቃቀፉ ነው እያለች ታወራለች። በመጨረሻም ጠብቅሻለሁ ቢሮ፣ እሺ እዛ አገኛለሁ፣ በቃ ሄደ ሂደ እያለች ትነግረው ጀመር። ቀጥም ብሎ ይሄድ ጀመር። እሷም በሩን ትዘጋለች። በረጅሙ ትተነፍሳለች። ኡፍ እያለች በደስታም ትዋጥ ጀመር። ስልክ ሲደወልላት hello ሰልማ፣ ወዬ ወዬ፣ ደህና ነኝ በጣም ደስተኛ ነኝ እያለች እየፈራች ወደ ውስጥ ትገባ ጀመር። ዴኒዝ እንደዚሁ ቺናርን ለማስደሰት ብላ ኩሽና ገብታ ምግብ እያሰናዳች ነው ያለችው። ሱዘን ትክክል ነው የሰው የምትሰራው ቆንጆ ነው። እኔ ላግዝሽ እችላለሁ፣ አያስፈልግም። ጎበዝ፣ እውነቱን ለመናገር በጣም ቆንጆ ፍቅረኛሞች ናቸው። እርስ በርስ ትዋደዳላችሁ፣ ትንከባከቢዋለሽ፣ እሱም እንደዛው በጣም ደስ ይላል። ያው ስራ ስለምሰራ ትንሽ እኔም ምግብ አዘጋጅቼ ኬክ አዝዤ ልውሰድለት ብዬ ነው። በጣም ደስ ይለዋል፣ እኔም ተስፋ አደርጋለሁ እያለች እንደዚሁ ኬኩ መስራቷን ትቀጥላለች። በሌላ በኩል ደግሞ እንደዚሁ በጣም አዝና አይሴ ምንድነው ቆይ የተፈጠረው አሁን ምንድነው ምን ማድረግ ቆይ ምንድነው ቆይ ምንድነው እዛ ቤት ውስጥ ቤቱን ላጣ እኮ ነው አሁን ምን ማድረግ አለብኝ? ቆይ አሁን ምን ማድረግ አለብኝ? ኡፍ ኡፍ ሴፍኬ ህይወቴን አመሳቃቀልከው። ጭራሽ ፊት ለፊቴ ሞልቶ እኮ ሁሉ ነገር ያሻል። ምን ማድረግ አለብኝ? ወዴትም መሄድም እኮ አልችልም። ኡፍ እያለች በረጅሙ ትተነፍሳለች። ባለችበት ትነሳና ዞር ትል ጀመር ከባህር ዳርቻው። እንደዚሁ አይኩ ደግሞ ለመልተም አዲሱን ልብስ እየለካቻት ነው ያለችው። ኡፍ በጣም ደክሞኛል፣ እያለቀ ነው ያለው፣ አይዞሽ እያለች ትነግራታለች። ትንሽ ደቂቃ ነው የቀረው እያለች ትነግራታለች። ስፒሉን እያነሳች ከጀርባ ትሰካለች። ኡፍ መርት ግን በመጨረሻ ይወደዋል ብዬ አስባለሁ ይኸኛውን ልብስ። ከዛ በኋላ አንዳንድ ነገሮች ምናምን እያለች ብዙ ነገሮችን ትቀበጣጥራለች። እሷ ከጀርባ እያስተካከለች ነው ያለችው። ግን ብዙ ነገሮችን ከአሁን በኋላ እንደዚህ ይቀየራል። አስበሽዋል? በመጨረሻ ቆንጆ የሆኑ ጓደኛሞች እንወጣለን አስበሽዋል? እያለች ስታወራ ትወጋት ጀመር። አአ ምን እያደረግሽ ነው ያለሽው?
እንዴ ወጋሽኝ እኮ፣ እንዴ ምን ሆነሻል? አአ እያለች ትኖራለች። ምን ተፈጠረ እዚህ ጋር እያለ መርት ይመጣል። መርት በመጨረሻ በመርፌ ወጋችኝ ኦኩ እያለች ተናግረች ጀመር። ሆን ብለህ ነው ያደረገችው። ምንድን ነው የምታወሪው? ሆን ብሎ እንዴት ላደርገው እችላለሁ? አያት አይደለ ያደረገችው ነገር ሳታምን ጭራሽ ጥፋተኛ እንደሆነች እያስመሰለች ነው ያለችው። ይሄ እንዴት ሊሆን ይችላል? አአ ምን ሆነሻል? ቆይ ምንድን ነው የተፈጠረ ነገር አለ እንዴ? መርት ይቅርታ ማለት አለበት። መልተም እውነቷን ነው፣ ግን ይሄ ነገር አደጋም ሊሆን ይችላል። እባካቸው አረጋጉትና ተረጋጉ። መርት ምንድን ነው? ቆይ ምንድን ነው? ይቅርታ መጠየቅ ያለብሽ አለቃሽ አይደል እንዴ? ምን ሆነሻል? እያለ ይጠይቃት ጀመር። ኡፍ በጣም እየሮጠች ትሄድ ጀመር። ኦኩ እያለ ይጠራታል። አአ ምንድን ነው ያማታል እንዴ ይቺ ልጅ? ምንድን ነው ከተፈጠረ ያለው? ቆይ ጭራሽ ከጀርባዬ ወቅታኝ። በቃ ይበቃል፣ ይበቃል፣ ይበቃል። እሺ እሷ ሰልማ ታስተካክሏለች። ኡፍ ከእሷ ጋርማ እንደዚህ መስራት አንችልም። ኡፍ በጣም በጣም እየተናደድኩ ነው ያለሁት። ኡፍ ኦኩ በመጨረሻም እያንዳንዱ ነገሮችን እንዳለ ትቀይረዋለች። ከዛ በኋላ ሁሉ ነገሮችን ታስተካክሏለች። ራስሽንም እንደዚያ አታርጊ ብሎ ተናግሯት ዞር ማለት ይጀምራል። ሰፍኬ በሌላ በኩል እንደዚሁ ከመስጊድ ሰግዶ እየወጣ ነው ያለው። ሰላም ነው፣ እንዴት ነህ ገፉ? አለው ሰላም ነው። እዝጋ እንዴት ነህ አንተ? ደህና ነኝ። ከመስጊድ እየወጣ ነው ያለው ጸሎት ነው። በመጨረሻ ይሄ የቁማር ነገር በጣም እየበጠበጠ ነው ያለው። ፈጣሪ እንዲያነሳልኝ ጠይቄ እየወጣ ነው። ፈጣሪ እርዳካ፣ አይዞክ አይዞክ፣ እሺ ወንድሜ እንታያለን እዝጋር ብሎ ቀጥ ብሎ ይሄድ ጀመር። ስልኩን ያወጣና ይሄ ሰላይ የሆነ ሰውዬ ለትርጉት ይደውልታል። ሄሎ ትርጉት ወንድሜ ሰላም ነው? አሁን ጓደኛን አግኝቼው ነበር ከመስኮ እየወጣ ነበር ሰግዶ እያለ ይነግር ጀመር። ምን አለ ደግሞ? ምን ሊያደርግ ደግሞ እዚያ ሄደ? ያው በመጨረሻም ይሄን ሱሱን ማቆም ፈልጓል። ተው እባክህ ምንም ነገር አያመጣም፣ ተመልሶ ይመጣል። እሺ ቻው ቻው፣ አዲስ ነገር ካለ ደውልልኝ። እሺ ቻው ወንድሜ ብሎም ስልኩን መዝግባት እና ቀጥ ብሎ መራመድ ይጀምራል። እንደዚሁ በሌላ በኩል ቺናር ቢሮ ውስጥ ነው ያለው። በሀሳብ ተውጧል። ዴኒስ የት አለች? እስካሁን አልመጣችም። እመጣለሁ ብላ ነበረ። ልደውላት እንዴ? መልእክትም አላከችልኝም። ቆይ ምን ማድረግ አለብኝ? ኡፍ ቆይ ራስን ማረጋጋት አለብኝ ያለ ወረቀቶቹን እያስተካከለ ያለ በሩ ይንኳኳል። ግቡ እያለ ይሆናል። ዴኒስ ትመጣ ጀመር። ፍሪነክ ማውራት ትችላለህ? አዎ ነይ ግቢ እያለ በፈገግታ ይዋጣል። እቃ ይዛለች። አንቺን አልጠበቅኩም ነበረ፣ ግን የሆነ ነገር የምፈልገው ነገር አምጥቻለሁ። ለእኔ ነው? አዎ ክፈተውና ያው እያለች ትናገረዋለች። ወዲያውኑ ከውስጥ ይገባና እንደዚሁ ይከፍታል። አአ ኬክ አመጣሽልኝ? በጣም ወዶ ኬክ ይሆናል ብዬ ነው። አዎ ሱዛን ነገረችኝ። ከዛ በኋላ ሰራሁት። አንቺን የሰራሽው? አዎ ሰርቻለሁ፣ ግን ሱዛንም እርዳኛለች። ግን የሆኑ ነገሮችን አስተካክያለሁ። ቆንጆ እስቲ ልጥቅመሰውና አየዋለሁ፣ ትወደዋለህ ብዬ አስባለሁ እያለ ይናገራል። ወዲያውኑ ይጎርሷል። አአ በጣም ይጣፍጣል ዴኒዝ፣ እውነቴን ነው የምልሽ በጣም ይጣፍጣል እያለ ሳያቋርጥ ይጎርሷል። አአ በጣም ይጣፍጣል እያለ ሳያቋርጥ ይበላል። እርስ በርስ ይታያሉ በደስታ። ምነው ምን ያስቅሻል እያለ ይጠይቃት ጀመር። አይ ምንም አይደለም እያለች ከንፈሩን ትጠይቀው ጀመር። ትጠርቋለች። እንደ ሕፃን ልጅ ነው እንደሚባለው ፊትን እስቲ እያለች ትናገራለች። ናፈኩሽ እያለም ልክ ሊሳሳሙ ሲሉ አቶ ፋሚ ይገባል። ደንግጠው ይላቀቁ ጀመር። እሱም ፈገግ ይላል። እንኳን ደህና መጣሽ ልጄ፣ አመሰግናለሁ። እያወራችሁ ከሆነ ግን ለብቻችሁ ልተዋቻችሁ እያለ ይናገር ጀመር። አይ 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 እኔ ልሄድ ነበር ይችላል አይደለ? አዎ ልትሄድ ነበር። እሺ እንደዛ ከሆነ ና እያለ ገራና ቀጥ ብሎም ቺናር ይከተለዋል። በሌላ በኩል ደግሞ በጣም ተናዳለች እኮ ያቺ ውሻ እንዴት እንደዚህ ታደርግብኛለች እያለች ትናገራለች። እንደዚሁም መርት ይመጣ ጀመር። ኦኩ እባክሽ እባክሽ እንደዚህ አታርጊ እንዳትነካኝ እያለች ትናገር ጀመረ። ወዲያውኑ በሀሳብ እየተዋጠ ካጠገቧ ይቀመጣል። እሺ ይገባኛል፣ ያቺን ሴት ማየት አልፈልግም። ነገር ግን በመጨረሻ ምንድን ነው እያወራ ያለው? ቆይ እንዴት እንደምትሆን እንዴት እንደምታወራ ቆይ አንተ አይተሃታል? እያለች ታወራለች። ጭራሽ ደግሞ አንተ ጥያቄ አንስተ ይቅርታ በላት ትለኛለች። ቆይ ምን ማድረግ አለብኝ? ቆይ ይሄ እኮ ቀላል ነገር እኮ ነው። ቆይ መልተን በቃ ሁሉ ነገሮች act እንደምታደርግ አውቃለሁ።
እሷ የምፈልግ የሆነ በእኔና እሱ መሀል የሆነ ነገር እንዳለ ነገር ነው። እንደማይሌላ ጠንቅቀሽ አንቺም እሷም ታውቃለች እኮ እያለ ይናገር ጀመረ። አይ ሊገባኝ ያልቻለው ነገር ቢኖር ለምን እንደሷ እዛ እንደዛ ስትል እንደነበር እናንተ ዘንድ እንዳልካት ነው ግራ የተጋባሁት እያለ ይጠይቃት ጀመር። ኦኩም እባክሽ ተረጋጊ፣ እባክሽ ተረጋጊ፣ በቃ ምንም ነገር እኮ አይደለም። በቃ ቀለለሽ አስታክሺውና አንቺ ነገሮችን በቃ ይቅርታ በቃ ከዛ በኋላ ሁሉ ነገሮች ያበቃል። እባክሽ እኮ እያለ ይጠይቃት ጀመረ። እሺ ብላ ትናገራለች። ሱዛን በር ትከፍታለች። ወዲያውኑ እንደዚሁ እንደከፈተች ወዲያውኑ ኤስ እና አሁ ይመጣሉ። ልብሱን ትሰጣታለች። አአ እኔ ልውሰደው እያለች ትጠይቃት ጀመረ። ወደ ሳሎንም ተከትላት ጀመረ። ወዲያውኑ ኤስ ተናዳ ሶፋ ላይ ትቀመጣለች። አሁ የልጇ ባህሪ በጣም እያሳሰባት ነው ያለው። ልጄ ምንድን ነው ቆይ የሆነ ያለው? ደህና ነሽ? ንገረኝ እስቲ ቆይ ምንድን ነው የተፈጠረው ንገሪኝ እያለች ደጋግማ ትጠይቃታለች። ለምን ወደ ቀልብሽ መመለስ ያቃተሽ? ቆይ ኤሴን እባክሽ ምንድን ነው ቆይ በጣም እያሰብኩ ነው ያለሁት። እባክሽ ንገሪኝ ምንድን ነው ቆይ እየተፈጠረ ያለው? የተፈጠረ ነገር አለ እንዴ? Psychiatrist ኡ ያልሽ ነገር አለ እንዴ? አይ በመጨረሻም ሄጄ ነበር፣ ኑራንና ኦዝጉር ቦታ ሄጄ ነበረ እና ምን ቆይ ምን ተፈጠረ? እናቴ እናቴ ይበቃል፣ በቃ ይበቃል፣ በቃ በቃ እያንዳንዱ ነገሮች መቀበል እያቃተኝ ነው ያለሁት። እስቲ ቆይ ተረጋጊ ልጄ። ምንም መረጋጋት አልችልም። በቃ ይበቃኛል፣ ይበቃኛል። እኔ ዕቃ ነኝ ወይስ ምንድን ነኝ? ቆይ ግራ እየተጋባሁ ነው ያለሁት። እባክሽ እያለች ታብዳለች፣ ትናገራለች። ይሄ ነገር መቀበል አቅቶኛል፣ መቀበል አቅቶኛል። በቃኝ፣ በቃኝ፣ ሆዴ እየተቃጠለ ነው ያለው። ልጄ እባክሽ፣ እባክሽ፣ በቃ እባክሽ፣ እባክሽ፣ በቃ ይሄ ነገር ያበቃል። በቃ እኔ ኦዝጋርን አልወደውም፣ አልወደውም። በቃ ይሄን ነው በቃ ይሄን አምነሽ መቀበል አለብሽ። ይገባኛል ልጄ፣ አለመግባባት እኮ ተፈጥሮ ሊሆን ይችላል። ግን ኑራንን እኮ ሄደሽ እኮ ማውራት ብቻ ነው። ሌላ ምንም እኮ የተፈጠረ ነገር አይደለም። ራስሽን ማረጋጋትና ራስሽን እንደዚህ የሚፈጠሩ ነገሮችን መቀየር እንዳለብሽ ብቻ ማመን ያለብሽ እያለች ትናገራታለች። ስለምንድን ነው ላወራ የምችለው? ቆይ ንገሪኝ። ቆይ ስለምንድን ነው ላወራ የምችለው? ስለምንድን ነው? ልቤ እኮ በጣም እየተጎዳ ነው ያለው። ልቤ እየተጎዳ ነው ያለው። ልቤ ተጎድቷል እያለች ደጋግማ ታወራለች፣ ትተቃቅፋለች። እናቴ ይበቃኛል፣ በጣም እየተጎዳሁ ነው ያለሁት። አንቺም አትጨምርበት፣ ይበቃኛል። ቆይ ልጄ ተረጋጊ፣ ተረጋጊ፣ ይገባኛል፣ ሁሉ ነገሮች ያልፋል፣ አንቺ ብቻ ተረጋጊ እያለች ለማረጋጋት ትሞክራለች። በሌላ በኩል ደግሞ ኦይኩ እንደዚሁ ከመርት ጋር ቆማለች። መልተን ፊት ለፊት ወዲያውኑም ይቅርታ ስለተፈጠረው ነገር እያለች ትናገር ጀመረ። ለምንድን ነው ይቅርታ የምትይው? ቆይ በመጨረሻም እያንዳንዱ ነገሮች የተፈጠረው ነው እያለች ታወራ ጀመር። መርት ቆሟል። ያው ይቅርታ ለመርፌው አንቺ ላይ ስላረኩት፣ አንቺ እያንዳንዱ ነገሮች አስበሽ ነው ያደረግሽው አይደል? አአ መልተም ይበቃል በቃ እንጂ። እሺ ችግር የለም ችግር የለም፣ ለፈጣሪ ብዬ ትቼዋለሁ። በቃ ግን ከአሁን በኋላ ግን እንደዚህ የምትሰራ ከሆነ ከባድ ነው የሚሆንብህ። መርት ኡፍ ከሌላ ሰው ጋር ብሰራ ይሻለኛል። እባክሽ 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 እንዳልሽ ይሆናል። እሺ ችግር የለም ችግር የለም። በመጨረሻ ይሄ ለሁለታችን ቆንጆ ነው ብዬ አስባለሁ። እሺ ሲኖም ሲኖም ነይ እስቲ ወደዚህ ጋር አንድ ደቂቃ። አቤት ምርት። አሁን ምርት የምፈልገው ፕሮግራምን ልብሶች እንዳለ የለካች ነው እና አንቺ እንድታስተካክዪው እፈልጋታለሁ። አመሰግናለሁ። እኔ እያንዳንዱ ነገሮችን አስተካክላለሁ፣ እሰራለሁ እያለች ሲናም ታወራ ትናደድም ጀመር። እንደዚሁም በሌላ በኩል ደግሞ አሁ ደረጃውን እየወረደች ነው ያለችው። ኡፍ ብላ በሀሳብ ትወጣለች። በጣም የልጇን ነገር አሳስቧታል። በር ይንኳኳል። ልክ ልትወጣ ስትል ሱዛን በሩን ክፈችው እንጂ እያለች ታወራለች። አይሰማም። ሱዛን እያለች ትጠራለች። ወዲያውኑ ኡፍ እኔን መክፈት አለብኝ ማለት ነው እያለች በሩን ለመክፈት ቀጥ ብላ ትሄድ ጀመር። ስትከፍት ግን እህቷ ቆማለች። ምን ትሰሪያለሽ ቆሞ እዚህ? ልጄን ለማየት ነው የመጣሁት። ምን ነው አንቺን ፍቃድ መጠየቅ ያለብሽ እንደዚህ ስመጣ? አሁ አይ ምንድን ነው ቆይ መስመርሽን አትጥፊ። የአንቺ ልጅ አይደለችም፣ ልጇ የኔ ናት። እሷን ደግሞ ማወቅ አለብሽ። አሁን ወደዛ ሂጂ ብላ ትናገራትና በሩን ትዘጋባት ጀመር ፊት ለፊቷ። ወዲያውኑ አይሴ ምን ማድረግ እንዳለባት ተጨንቃለች። እዛው ቆማ ካሰበች በኋላ ዞር ማለቷን ትቀጥላለች። እሺ አሁን ሁሉ ነገር ከአዲስ እንጀምራለን፣ አንቺ እንዳልሽ ሁሉ ነገሮችን ደግሞ እናስተካክላለን እያለች ሳሊም ለመልተም ትነግራታለች። እሺ አሁን ያንዳንድ ነገሮችን ቀስ በቀስ እናያለን፣ ከዛ በኋላ እንቀይራለን። እሺ ብራቮ፣ አሁን ሁሉ ነገሮችን እንጨርሳለን። እሺ ቆንጆ። ስለዚህ እያንዳንዱ ነገሮችን ምን እንደሚሆኑ እናያለን። እሺ ስለዚህ እያንዳንዱ ነገሮችን ምን እንደሚፈጠርም እንጨርሳለን። እሺ አሁን እንቀይር እያለች ተያይዘው እንደዚሁ ሄዱ ጀመር። ሴራቸው እንደ ጉድ እየቀጠለ ነው ያለው። ወደ ዩቲዩብ ቻናል ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እቺን ትመስል ነበር። በቀጣይ ምን ይፈጠር? እንደዚሁ በሴቪኬ የተነሳ አይሴ ምን ልታረግ ትችላለች? እንደዚሁ የቺናርና የዴኒስ ፍቅር ምን እንከን ሊፈጠር ይችላል? ኤስ ምን ብላ ወደ ቀልቧ ልትመለስ ትችላለች? ትመለሳለች የሚሉትና ሌሎችን በርካታ ቲንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናል subscribe፣ ቪዲዮውን ደግሞ እስካሁን like ካላደረጋችሁ ቪዲዮ like አድርጋችሁ እንዲጨርሱ በትህትና የጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።